አንድ ሰው በኑዛዜ ወይም በህግ የሟችን ሀብትና ንብረት ለመውረስ ተፈጥሯዊ ሂደቱን ጠብቆ ህጋዊ መንገዶችን ተከትሎ የሟችን ሀብትና ንብረት መውረስ እንዳለበት ለሁላችንም ግልጽ የሆነ ነገር ነው። ነገር ግን አንድ ወራሽ ከወራሽነት ዝርዝር ውስጥ ሊያስወጡት የሚችሉ ተግባሮች አሉ ማለት ነው። ህጋዊ መንገዶችን አለመከተል፣ ተፈጥሯዊ ሂደቶችን ጠብቆ ውርሱ ወደ እናንተ እንዲተላለፍ አለማድረግ ከወራሽነት ዝርዝር ውስጥ ሊያስወጣችሁ ይችላል ማለት ነው። በዛሬው ቪዲዮ የምነግራችሁ ተግባሮችን ፈጽሞ የተገኘ የኑዛዜም ሆነ የህግ ወራሽ ወራሽ ነኝ ብሎ ሊከራከር እንደማይችል፣ የሟችን ሀብትና ንብረት የማግኘት መብትም እንደሌለው በፍትሐ ብሔር ህጋችን በግልጽ ተቀምጧል። ዛሬ በዚህ ቪዲዮ እንግዲህ ከወራሽነት ዝርዝር ሊያስወጧችሁ የሚችሉ ሶስት ተግባሮቻችሁን አንድ በአንድ እነግራችኋለሁ። እናንተም ይህንን የህግ መረጃ ይዛችሁ ወራሽ እንዳትሆኑ ከሚያደርጓችሁ ተግባሮች የምትጠነቀቁና የምትታቀቡ ይሆናል። በእርግጥ እናንተ ጨዋ ናችሁ፣ ይህንን ታደርጋላችሁ ብዬ አላስብም። ቢሆንም ግን ይህንን ጠቃሚ የህግ እውቀት መገንዘብ እጅግ በጣም አስፈላጊ ነው ማለት ነው። እንግዲህ እነዚህን ጉዳዮች የፍትሐ ብሔር ህጉ ለወራሽነት ያልተገባ ስለመሆን በማለት ደንግጎ አስቀምጦታል ማለት ነው። በዚህ ቪዲዮ የምነግራችሁን ተግባሮች ፈጽሞ የተገኘ ግለሰብ ለወራሽነት የማይገባ፣ ለወራሽነት የማይመጥን በመባል ከወራሽነት ዝርዝር ይሰረዛል ማለት ነው። የሱ ወራሽነትም በህግ አይን ውጤት የሌለው፣ ዋጋ የሌለው ይሆንበታል ማለት ነው። ስለዚህ አሁን በቀጥታ እነዚህ ሶስት ጉዳዮች ምንድናቸው ወደሚለው ጽንሰ ሐሳብ እንገባለን ማለት ነው። ይህም እንግዲህ በፍትሐ ብሔር ህጋችን በአንቀጽ 838 ላይ በግልጽ ተዘርዝሮ ተቀምጧል ማለት ነው። እነዚህም ጉዳዮች እንግዲህ አሁን በቀጥታ የምዘረዝርላችሁ ሰዎችን ከጭንቅላታችሁ ውስጥ በመጀመሪያ ማስገባት ይኖርባችኋል ማለት ነው። እነዚህም ሰዎች እንግዲህ በመጀመሪያ ደረጃ ሟች አለ፣ በሁለተኛ ደረጃ የሟች ልጆች አሉ፣ በሶስተኛ ደረጃ የሟች የልጅ ልጆች አሉ፣ በአራተኛ ደረጃ የሟች ወላጆች አሉ፣ በአምስተኛ ደረጃ ደግሞ የሟች ሚስት አለች። እንግዲህ አሁን የነገርኳችሁን ሰዎች በመግደል የተከሰሰ፣ በመግደል ፍርድ የተፈረደበት፣ በመግደል የተቀጣ ሰው የሟችን ሀብትና ንብረት ከመውረስ እንደሚታገድ፣ መውረስ እንደማይችል ማወቅ አለባችሁ ማለት ነው። እንግዲህ ይህ ግልጽ የሆነ የህግ ድንጋጌ ነው ማለት ነው። ሟችን የገደለ ሰው የሟችን ሀብትና ንብረት ሊወርስ የሚችልበት አጋጣሚ ይኖራል ተብሎ ማሰብ እጅግ በጣም ከባድ ነው ማለት ነው። ምክንያቱም አንድን ሰው ከገደላችሁት ያንን ሰው መውረስ ከሞራል አንጻርም ስናየው ተገቢ ስላልሆነ ማለት ነው። እንግዲህ አንድ ልጅ የአባቱን ንብረት ለመውረስ ሲል ማለት ነው ህይወቱን ሊያጠፋው ይችላል። ያ ህይወቱን ያጠፋው ልጅ ከወራሽነት ዝርዝር ሙሉ በሙሉ ይሰረዛል ማለት ነው። በህግ አይንም ያ ልጅ ወራሽ ሊሆን የሚችልበት አጋጣሚ አይኖርም ማለት ነው። ሌሎች ልጆች ካሉት ሌሎች ልጆቹ ከውርሱ የሚሳተፉ ይሆናል። ያ የሟችን ህይወት ያጠፋው ግለሰብ ግን ከወራሽነት ዝርዝር ሊታገድ ይችላል። እንግዲህ ይህ ሊፈጠር የሚችለው አንድ ልጅ አባቱን ብቻ አይደለም ህይወቱን ሊያጠፋ የሚችለው ማለት ነው። የተለያዩ ጉዳዮች ሊኖሩ ይችላሉ። የአክስት ልጆችም ሊሆኑ ይችላሉ፣ የጉዲፈቻ ልጆችም ሊሆኑ ይችላሉ። ብቻ በህጉ የተለያዩ ሰዎች ለወራሽነት ተሳታፊ እንደሚሆኑ ያስቀምጣል ማለት ነው። እነዛ ሰዎች እንግዲህ ለወራሽነት ተሳታፊ ሆነው በሚገኙበት ሰዓት ነገር ግን የሟችን ህይወት ካጠፉ ከወራሽነት ዝርዝር ይወጣሉ፣ ወራሽ አይሆኑም ማለት ነው። በመቀጠል ደግሞ የሟች ልጆችን ማለት ነው። እንግዲህ ልጆቹን መግደል ማለት ልጆቹ ከውርስ እንዳይሳተፉ ይፈልጋል ማለት ነው። ይህ ግለሰብ የሟችን ልጆች ህይወት ያጠፋው ግለሰብ እነዚህ ልጆች ከሟች ውርስ እንደሚሳተፉ ያውቃል ማለት ነው። ስለዚህ ወደዛ ውርስ እንዳይሳተፉ ለማድረግ የሟችን ሀብት ደግሞ ብቻውን ለመቆጣጠርና ብቻውን ለመውሰድ የልጆቹን ህይወት ሊያጠፋ ይችላል ማለት ነው። ስለዚህ በእንደዚህ አይነት ወንጀል የተከሰሰ ግለሰብ የሟችን ሀብትና ንብረት የመውረስ ስልጣን፣ የመውረስ መብት የሌለው መሆኑን ማወቅ አለባችሁ። ከዛ በመቀጠል ደግሞ የሟችን ወላጆች፣ የሟችን የልጅ ልጅ፣ የሟችን ሚስት በመግደል የተፈረደበት ሰው ከውርስ መሳተፍ እንደማይችል ማወቅና መገንዘብ አለባችሁ ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ የአንድን ሟች ሀብትና ንብረት ለመውረስ የሚችሉት ልጆች ብቻ አይደሉም። ልጆች በሌሉበት ሰዓት ወደ ወላጆች ይሄዳል። ከወላጆችም አልፎ የልጅ ልጆች ደግሞ በምትክ ወራሽነት ሊገቡ የሚችሉበት የተለያዩ አጋጣሚዎችና የህግ አግባቦች አሉ ማለት ነው። ስለዚህ እነዚህ ጉዳዮች እንዳይፈጠሩ ይህ ወራሽ የተባለ ሰው እነዚህን አካላት ሊገል ህይወታቸውን ሊያጠፋ ይችላል ማለት ነው። በዚህም አማካኝነት የሟችን የልጅ ልጆች፣ የሟችን ወላጆች፣ የሟችን ሚስት እንደ ወራሽ ተደርጎ መቅረብ እንደማይችል፣ ሀብትና ንብረቱንም መውረስ እንደማይችል ማወቅ አለባችሁ ማለት ነው። ምክንያቱም ቀደም ብዬ እንደነገርኳችሁ ውርስ ሊከናወን የሚችለው ተፈጥሯዊ ሂደቱን ጠብቆ ነው። የአንድን ሰው ንብረት ለመውረስ ህይወቱን ሊያልፍ የሚችለው ተፈጥሯዊ ሂደቱን ጠብቆ መሆን ነው እንጂ ያለበት ቶሎ ሀብትና ንብረቱን ለመውረስ በሚል ስግብግብነት ህይወት ወደ ማጥፋት ደረጃ እንዳይሄዱ ለማድረግ ተደንግጎ የወጣ የህግ ድንጋጌ ነው ማለት ነው። ስለዚህ ይህንን ጉዳይ ማወቅና መገንዘብ አለባችሁ ማለት ነው። በሁለተኛ ደረጃ ላይ የተቀመጠው ደግሞ አንድን ወራሽ ከወራሽነት ዝርዝር ውስጥ ሊያስወጡት የሚችሉ ጉዳዮች ማለት ነው። ቀደም ብዬ የነገርኳችሁን ሰዎች ለመግደል ሙከራ ያደረገ ወራሽ ነው ማለት ነው። ይህ ማለት እንግዲህ ምን ማለት ነው? ሟችን ሊሆን ይችላል፣ የሟችን ልጆች ሊሆን ይችላል፣ የሟችን የልጅ ልጆች ሊሆን ይችላል፣ የሟችን ወላጆች፣ ከዛም አልፎ ደግሞ የሟችን ሚስት ለመግደል የሞከረ ወራሽ ከወራሽነት ዝርዝር ይሰረዛል፣ ሀብትና ንብረትም መውረስ አይችልም ማለት ነው። ምክንያቱም ይህ ግለሰብ እነዛን ሰዎች በመግደል ሀብትና ንብረትን ለመውረስ ይፈልጋል ማለት ነው። ወይም ደግሞ በህጉ ወራሽ የተባሉ ግለሰቦችን ህይወታቸውን አጥፍቶ የቀረውን ሀብትና ንብረት ብቻውን ለመውረስ ይፈልጋል ማለት ነው። እንደዚህ አይነት ሰው ደግሞ በህጉ ተቀባይነት የለውም። ምንም እንኳ የመግደል ሙከራው የተሳካ ባይሆንም ህጉ ከወራሽነት ዝርዝር ይሰርዘዋል ማለት ነው። እንግዲህ ይህንን ጉዳይ በተመለከተ አንድ ምሳሌ ልስጣችሁ። አንድ ወራሽ እንግዲህ ሟች በህይወት እያለ ሽጉጥ አውጥቶ ሊተኩስ በሚሞክርበት ሰዓት እንግዲህ አቀባብሎ ቃታውን ከሳበው በኋላ በተለያየ ችግር ምክንያት ጥይቱ ከሽጉጡ ላይወጣ ይችላል ማለት ነው። ስለዚህ ይህ ሰው የመግደል ሙከራ አድርጓል ብለን እንይዘዋለን ማለት ነው። የመግደል ሙከራ ያደረገ ግለሰብ ከወራሽነት ዝርዝር ይሰረዛል፣ ወራሽ መሆን አይችልም ማለት ነው። በሶስተኛ ደረጃ የተቀመጠው ወራሾችን ከወራሽነት ዝርዝር ሊያስወጣ የሚችለው ጉዳይ ደግሞ ቀደም ብዬ የነገርኳችሁን ግለሰቦች ማለትም ሟችን ሊሆን ይችላል፣ የሟችን ልጆች ሊሆን ይችላል፣ የሟችን የልጅ ልጆች፣ የሟችን ወላጆች፣ ከዛም አልፎ ደግሞ የሟችን ሚስት ወይም ደግሞ የሟችን ባለቤት፣ በእነዚህ ሰዎች ላይ የሞት ፍርድ ወይም ደግሞ ከ10 ዓመት በላይ የሆነ የእስራት ቅጣት ሊያስከትል የሚችልበት ጉዳይ ላይ የሐሰት መስካሪ ሆኖ የቀረበ ግለሰብ ነው ማለት ነው። ይህ ማለት እንግዲህ ምን ማለት ነው? አንድ ወራሽ ሊሆን የሚችል ሰው በሟች ላይ በሐሰት በመመስከር የሞት ፍርድ እንዲፈረድበት ሊያስደርግ ይችላል ማለት ነው። ምክንያቱም ያ ግለሰብ ከሞተ ሀብትና ንብረቱን ቶሎ መውረስ ስለሚችል በሐሰት በመመስከር ያ ግለሰብ ቶሎ ህይወቱ እንዲያልፍለት ሊያደርግ የሚችልበት አጋጣሚ ሊኖር ይችላል ማለት ነው። ስለዚህ እንደዚህ አይነት ግለሰብ በህጉ ተቀባይነት አይኖረውም ማለት ነው። አንድ ሰው ህይወቱን ሊያልፍ የሚችለው በሐሰት በመመስከር ሳይሆን ተፈጥሯዊ ሂደቱን ጠብቆ መሆን አለበት ማለት የተከበራችሁ ተመልካቾች። ከዛም አልፎ ደግሞ የሟች ልጆችን ሊሆን ይችላል፣ የሟች ወላጆችን ሊሆን ይችላል። በእነሱ ላይ የሐሰት ምስክር በማድረግ በፍርድ ቤት ማለት ነው፣ በሐሰት በመመስከር እነዚህ ሰዎች የሞት ፍርድ እንዲፈረድባቸው ከ10 ዓመት በላይ የሆነ የእስር ቅጣት እንዲተላለፍባቸው ሊያደርግ ይችላል ማለት ነው። እነዚህ ሰዎች ለውርስ ያልተገቡ እንዲሆኑ ሊያደርጋቸው ይችላል። ስለዚህ ይህ ግለሰብ በራሱ ለውርስ ያልተገባ ይሆንና ከወራሾች ዝርዝር ይሰረዛል ማለት ነው። ስለዚህ በዛሬው ቪዲዮ እንግዲህ ሶስት አይነት ጉዳዮችን ነግሬያችኋለሁ ማለት ነው። አንድን ሰው የወራሽነት መብቱን ሊነጥቁ የሚችሉ፣ ለወራሽነት ያልተገባ ሊያደርጉ የሚችሉ ጉዳዮችን ነግሬያችኋለሁ ማለት ነው። እነዚህም ጉዳዮች እንግዲህ ለመከለስ ያክል በመጀመሪያ ደረጃ ሟችን ሊሆን ይችላል ወይም ደግሞ የሟችን ሀብትና ንብረት ለመውረስ የሚሳተፉ አካላትን ሊሆን ይችላል። ህይወታቸውን በማጥፋት የተፈረደበት፣ ለመግደል ሙከራ በማድረግ የተፈረደበት፣ ከዛም አልፎ ደግሞ ቀደም ብዬ የነገርኳችሁ ግለሰቦች በሞት እንዲቀጡ ወይም ደግሞ ከ10 ዓመት በላይ በሆነ የእስር ቅጣት እንዲተላለፍባቸው በሐሰት በመመስከር ፍርድ ቤት የቀረበ፣ በሐሰት የወነጀላቸው ሰው ከሆነ ይህ ሰው የሟችን ሀብትና ንብረት መውረስ አይችልም፣ ከወራሽነት ዝርዝር ይሰረዛል ማለት ነው። እስከዚህ ድረስ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ጠቃሚ የሆነ የህግ ምክር አግኝታችሁበታል ብዬም ተስፋ አደርጋለሁ ማለት ነው። ቻናሉን subscribe በማድረግ 500 subscriber ኦች፣ 500 ቤተሰቦች እንዲኖሩኝ የማደርገውን ጥረት እንድትደግፉኝ ስል በትህትና እጠይቃለሁ። ቪዲዮ ከተመቻችሁ like በማድረግ ለሌሎች ሰዎች ተደራሽ እንዲሆን አድርጉ። የተለያየ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ ደግሞ comment ክፍሉ የተዘጋጀው ለእናንተ ነው። እስከሚቀጥለው ጊዜ ድረስ ሰላም ሆኖ።